ቪዲዮ ከሰራን በኋላ ነው እና ለእናንተ ልዩ ቦታ አለን። ሳናከብራችሁ ቀርተን አይደለም። ሚዲያ ላይ የምናወጣው ነገር ሳናከብራችሁ ቀርተን አይደለም። ለእናንተ ክብር ሳይኖረን ቀርቶ አይደለም። ይበልጥ እንዳውም ለእናንተ ክብር ስላለን ሚዲያ ላይ የማይወጣ ነገር አይወጣም ብለን ለኢትዮጵያ ኢትዮጵያዊነታችንን ይዞን ያንን ነገር ያላወጣ ነው። ለዛ ነው እና በጣም ብዙ ሰዎች ቅር ያላችሁ አላችሁ፣ ተረዱን። ኢትዮጵያዊነታችንን ይዞን።
ሰላም ሰላም የነዚህ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ መጥቻለሁኝ ማለት ነው። ለዚህ ቤት አዲስ የሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ቪዲዮ ራሱ ካልተመቻችሁ like አድርጉልኝ፣ አበረታቱኝ። ምንም አይከፈልበትም ማለት ነው። ውድ ቤተሰቦች ቀላል ነው like ማድረግ ማለት ነው። ሲቀጥል ደግሞ ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንደተለመደ እንግዲህ አንዳንድ ነገሮች አስተያየት ለመስጠት ነው ማለት ነው። በእርግጥ ሰው ለመፍረድ አልችልም ስለማልችል ማለት ነው፣ ስልጣንም ስለሌለኝ ማለት ነው። እና ግን አስተያየት መሰጥ ምንድነው መስጠት ይችላለሁ ራሴ ቻናል እስከሆነ ድረስ ማለት ነው። እና ዛሬ ማርክ እንግዲህ በሌላ ቪዲዮ መጥቷል። እውነት ለመናገር በጣም ነው የሚያሳዝነው። በጣም ከስቷል። በጣም ምን ልበላችሁ እውነት ያሳዝናል። ብቻ ምንም ማድረግ አይቻልም። እንግዲህ በሌላ ቪዲዮ መጥቷል። እስከ ዛሬ እንግዲህ በተለይ ደግሞ የሱ ደጋፊ የሆኑት የሱ የማርክና የሉ ወዳጅ የሆኑት በቲክቶክ አሉና እውነት ለመናገር በጣም የሱ ወዳጅ የሆኑት በጣም ጨዋ ናቸው። በጣም ስነ ስርዓት ያላቸው ልጆች ናቸው። እውነት ለመናገር ማለት ነው ከሌላ አንጻር ስናይ ማለት ነው። እና እንተዋወቃለን ማለት ነው። እና በጣም ጨዋ ናቸው። ሰውን አይነኩም፣ ሰውን አይሰደቡም። በጣም ስርዓት ያላቸው እንደ ሄሉ ማለት ነው። እንደ ማርክና እንደ ሄሉ በጣም ነው የምወዳቸው በዚህ አጋጣሚ። እና አንዳንዴ አያቸዋለሁ እንደ ሌሎቹ አልከታተላቸውም እንጂ ማለት ነው። እና እንግዲህ መልስ ይዞ መጥቷል ማለት ነው። ያለበት ሁኔታ ማሳውቋል። አንዳንድ እንግዲህ ውሸት ነው ድራማ ነው ያሉ ነበረ። እንግዲህ እኔ እንጃ አላቅም። ከእሱ በላይ እንግዲህ ሌላ ምንም መወሰን ይችላል ብዬ አላስብም። አንደኛ ሁኔታ ውሸት ቢሆን ራሱ physical ልጁ ያስታውቃል ማለት ነው። ውሸት ቢሆን ልጁ ምን ያህል እንደተቀየረ ምን ያህል እንደከሳ ያስታውቃል። እውነት ለመናገር ብዙ ሰው ደግሞ ለምንድን ነው ገበናን የሸፈነ፣ ለምንድን ነው የማታወጡ፣ ለተመልካች ክብር፣ ኧረ በስመ አብ ይደብራል። እንደዚህ የምትሉ ማለት ነው በጣም ይደብራል። ማለት ለምሳሌ አሁን እሱ ያ ምስጢር ቢያወጣ ያ ነገር ቢያወጣ ምንድን ነው የምትጠቀሙ? አትቀይሩ። እኔ እንጃ አላቅም። አንዳንድ እውነት ለመናገር ምንም አልመሰለኝም። በቃ ማለት የተረዳሁትን ነገር አለ ተረድቻለሁ ማለት ነው። እውነት ለመናገር ሰው ከሆናችሁ የሰው ችግሩን ትረዳላችሁ፣ ምን ያህል እንደተጨነቁ እንኳን ከነሱ ከሄሉና ከማርክ አልፎ ጓደኞቹ ምን ያህል እንደተጨነቁ አይተናል ማለት ነው። እና አንዳንዴ ቆም ብለን ማሰብ አለብን። በዚህ አጋጣሚ ማርክዬ አይዞክ፣ እግዚአብሔር እውነት እኔ እውነት ጸሎት አድርጌያለሁ። የእውነት ነው የምላችሁ ማለት የሚጠነክሩ ልብ ይስጣችሁ ፈጣሪ ሆይ ብዬ ጸሎት አድርጌ አውቃለሁ። የእውነት ለመናገር ማለት በጣም ነው የውስጥ ያዘኔ ማለት እኔ ላይ የደረሰ ነው መሰለኝ። የምሬ ነው የምላችሁና በእርግጥ እኔ ፈጣሪ ነው የሚያውቀው ውስጤ። በእርግጥ ሁሉም ሰው ውሸታም ይመስላችኋል አንዳንድ ሰው ጋር ማለት ነው። እውነት ለመናገር YouTuber ሁሉ ውሸት ነው ውሸት ነው የሚያወሩ ልትሉ ትችላላችሁ። ግን እኔ ማስመሰል አልችልም። ማስመሰል ብችል ብዙ ነገር ማድረግ እችላለሁ ወይም ደግሞ መስራት እችላለሁ ማለት ነውና ማርክዬ ወደ ገደለ ስንገባ ማርክዬ እንግዲህ ተረዱን፣ ማውጣት አንችልም። ወደፊት ግን እግዚአብሔር ከፈቀደ በእኔ ህይወት የተፈጠረው እናንተን ሊያስተምር ይችላል ወደፊት። አሁን ግን ምንም ነገር መናገር አልችልም፣ ከባድ ነው ብሎ ተናግረዋል። እንግዲህ ከዚህ በኋላ ባታስጨንቁ አሪፍ ነው፣ እነሱ እንዳይጠፉ እንደውም ባናስጨንቅ አሪፍ ብዬ አስባለሁ። በተለይ እንደዚህ ጥያቄ ስታቀርቡ ጥያቄ ስትጠይቁ እራሱ ይጠፋል ከሚዲያ ማለት ነው። ለመናገር ለምን ለእናንተ ክብር ስላለ ማለት ነው። ከዚህ በኋላ የሚቀየር ነገር የለም። ምንም ነገር ያለቀለት ነው። የፈሰሰ ውሃ ተመልሶ አይታፈስም ብለዋል፣ ከገባችሁ ማለት ነው። በተለይ ደግሞ እኔ እንጃ የእነሱ ደጋፊ የሆኑት እግዚአብሔር እውነት እንጃ አላቅም። እስከ ዛሬ በቃ በፎቶ ነው ሙዚቃ የሚለቁት፣ በፎቶ ነው መዝሙር የሚለቁት እና በተለይ ለነሱ ማለት እነሱ ስላችሁ እኔ ያልወዳቸው ማለት አይደለም። በጣም ነው የምወዳቸው። እውነት እኔ ሰውን አልጠላም። በእርግጥ ግን በጣም ልዩ ክብር አለን ለነሱ እና በጣም ነው ልብ የተሰበረ። እግዚአብሔር ነው ምላችሁ ምልሽ አልኩ በውስጥ። እና ለማንኛውም ውድ ቤተሰቦቼ ሌላቸው የፈለግኩት ምንድነው፣ ባታስጨናንቁ፣ በቃ ይቅር እርሱት። በተለይ ደግሞ የእሱ ደጋፊ ሆናችሁ አይዟችሁ። ለማንኛውም ከኔም ጭምር ማለት ነው፣ ፎቶ ስላተደስ ባደረገ ስላልሆነ ማለት ነውና አይዟችሁ፣ በርታ በሉ። ምንም ማድረግ አይቻልም። እግዚአብሔር የፈቀደ ነው ሁሉም ነገር እግዚአብሔር ሲፈቅድ ነው። በነገራችን ላይ ትዳሬም ብዙ ነገር ማለት ነው። ብዙ ሰው በሞት ይጠፋ የለ? በቅርብ ያያችሁት ከቤሩት ገብታ ልትወልድ እንግዲህ ትዳር ይዛ እርጉዝ ሴት ማለት ገደሏት። ገባችሁ አይደለ? ስደተኛ እህታችን ማለት ነው። ስለዚህ ህይወትም ሊጠፋ ይችላል። ይሄ ትንሽ ነው ያልኳችሁ አይደለም። እውነት ለመናገር ያፈቀራችሁ ሰው ከምታጡ ቢሞቱ ይሻላል። እውነት ለመናገር በሰዓቱ በተለይ ደግሞ አፍቅራችሁ ለምታውቁት ነው፣ ለማታውቁ አላልኩምና እና ይሄን ይመስላል ውድ ቤተሰቦቼ። እና ወደ እንግዲህ በቅርቡ ወደ ቡታጀራ ይመለሳል ማለት ነው። ጓደኞቹ ተነፋፍቋል። በነገራችን ላይ እንግዲህ በቀደም አይታችሁ ነበረ እና ብሩክና ኤፍሬም ሰርቶ ነበረ ማለት ነው። እንግዲህ በቅርቡ ወደ ቡታጀራ እመጣለሁኝ፣ ለእናቴ ሲል ይኖራሉ። በነገራችን ላይ እናትና ማለት በጣም ይዋደዳሉ፣ በጣም ሲበዛ ማለት ነውና ለእናቷ ሲል ደግሞ ጠንካራ መሆን አለብኝ፣ ለእናቴ ሲል ጠንካራ መሆን አለብኝ ብሎ ተናግሯል። ራሱ ከዚህ በፊትም እያየን ስለሆነ ማለት ነውና ምንም ማድረግ አይቻልም። በህይወታችን በነገራችን ለአንድ ነገር ሲፈጠር ተመስገን ብሎ መቀበል ነው። እውነት ለመናገር ፈጣሪ ማማረር የለብን ብዬ አስባለሁኝ። ማርኬ አይዞክ፣ ማልፍ ነገር የለም፣ ሁሉም ነገር ያልፋል። ብዙ ሰው ውሸት ነው፣ ድራማ ነው። በትላንትና ደግሞ ሆነች እንቅፍ ሆነች ሴትዮ ሰርታለች። ውሸት ነው፣ ሁሉም ነገር ድራማ ነው፣ እኔ ውሸት አልናገርም ምናምን ያለች ነበርና ለማንኛውም ውሸት የሚሆን እውነትም ፈጣሪ ነው የሚጠይቃቸው። እውነት ለመናገር እናንተ ማንም ላይ መፍረድ መፍትሄ የላችሁ። እኔ እንጃ አላቅም። እንደኔ እንደዛ ነው። እኔ አሁን ሰው ላይ መፍረድ አልችልም። አስተያየት ልሰጥ ይችላሉ፣ ልናገር ይችላሉ እንጂ ሰውን ለምን አረክ በቃ እኔ ስልጣን የለኝም ማለት ነውና እና ውድ ቤተሰቦች የዛሬ ቪዲዮ ከወደዳችሁ like አድርጉልኝ። በዚህ አጋጣሚ ሄሉ እኔ እንጃ ሄሉ ብቻ ነው ያሳስበኝ። ሄሉ ቢያመጡልን አንዴ ብቻ ለአንድና ለመጨረሻ ብትመጣ ደስ ይለናል። ለማንኛውም እንግዲህ አልፈለገችም ይሆናል። እግዚአብሔር አምላክ እሷን ብርታቱን ይስጣት። ጓደኞቹ ደግሞ እግዚአብሔር አምላክ ያገናኙ። አመሰግናለሁ።